ግፍ የወለደው ኮድ 97 ከአውሮፓ ሀገር ወዳድ ለሆነ ኢትዮጵያዊ የተላለፈ የድምጽ መልእክት። ሞት ወይስ
ይቅርታ እንዴ።
ሀገር ወዳድ ለሆነ ኢትዮጵያዊ ግፍ የወለደው ኮድ 97 ከአውሮፓ ሀገር ወዳድ ለሆነ ኢትዮጵያዊ የተላለፈ የድምጽ መልእክት። ሞት ወይስ ሕይወት? ባርነት ወይም ህብረት? የትኛው ይሻለናል? ዲሞክራሲ በሌለበት ዲሞክራሲ፣ ፌዴራሊዝም ባልተረጋገጠበት ፌዴራሊዝም አለ ተብሎ በግፍ አገዛዝ ስር ከሩብ ምዕተ ዓመት በላይ ተቆየ። በዚህ ባሳለፍነው ዓመታት ውስጥ አያሌ ዜጎችን አጥተናል። አያሌ ዜጎች እስር ቤት ታጉረውብናል። አያሌ ወጣቶች ተሰደውብናል። አያሌ ዜጎች የመከራና የስቃይ ኑሮ ላይ ናቸው። ይህ ዲያብሎሳዊ አገዛዝ የመረረው የኢትዮጵያ ሕዝብ ትግል የወያኔን ሰው በላ ክራንቻ እያነቃነቀው ስለመጣ ወያኔ በሚያመልከው ብረት አማካኝነት ለተጨማሪ የግፍ አገዛዝ ሰይጣናዊ እርምጃውን ጀምሯል። ማለትም በጠመንጃ ኃይል የኢትዮጵያን ሕዝብ ለመግዛት ቆርጦ ተነስቷል። ይህ አገዛዝ ውስጣዊ ይዘቱ ፍጹም አረመኔ፣ ፍጹም አውሬ መሆኑን ከውስጥ ሆነው የተረዱ ኢትዮጵያውያን የስርዓቱን ገደብ የለሽ ጭካኔ በመቃወም ላይ ናቸው። እሳትና ጭድ፣ ነብርና ፍየል፣ አህያና ጅብ፣ አይጥና ድመት አድርገን ለያይተናል በማለት በአደባባይ ሚዲያ አፉን ከፍቶ ድምፁን አሰምቶ አውሬነቱን ያረጋገጠው ህወሓት በተለይ የአማራና የኦሮሞ ህዝብ ህብረት ለህወሓት ባደሩና የሸተተና የበረገገ አራዊት አድርጎታል። ይህ አውሬ ብዙ ህዝብ ለመፍጀት ተዘጋጅቷል። የኢትዮጵያ ህዝብ አውሬውን ካቆሰሉ ወገኖች ጎን መቆም አለበት። በተግባርና በተጨባጭ ገሃዳዊ እርምጃ መውሰድ ግድ ብሎታል። ምክንያቱም አውሬው ህወሓት በሶማሌ ክልል በሶማሌ ህዝብ ስም፣ በአፋር ህዝብ ስም፣ በኦሮሚያ ህዝብ ስም፣ በአማራ ህዝብ ስም፣ በጋምቤላ ህዝብ ስም፣ በየትኛውም የኢትዮጵያ ክልል ወያኔ የመጨረሻ ጭካኔያዊ እርምጃውን ወስዶ የኢትዮጵያን ህዝብ በባርነት ለመግዛት ቆርጧል። በታሪኩ ባርነትን የሚጠላው የኢትዮጵያ ህዝብ ይህንን ጭራቃዊ አገዛዝ ለአንዴና ለመጨረሻ ጊዜ ለማስወገድ የኢትዮጵያ ህዝብ ህብረት አማራጭ የሌለው መፍትሄ ስለሆነ አስፈላጊውን እርምጃ ለመውሰድ ለሚከተሉት ክፍሎች ጥብቅ ማስጠንቀቂያ መስጠቱ ትክክለኛ ቅድመ ሁኔታ ሆኖ ተገኝቷል። አንደኛ፣ የኦሮሞ ቄሮ መሪ የሆነው የኦሮሚያ ቄሮ ኃይል በመላው የኦሮሚያ ምድር ላይ፣ የአማራ ፋኖ መሪ የሆነው የአማራ ወጣት ኃይል በአማራ ምድር ላይ ወያኔያዊ እንቅስቃሴዎችን በጥብቅ እየተከታተሉ ማምከን ይኖርባቸዋል። በተጨማሪ ለውጥ አራማጁን የኦህዴድና የብአዴንን አመራር ከጭራቅ አጋዚ ሰራዊትና ደህንነት እንዲሁም ከመሀል ሰፋሪዎችና ከሰርሳሪዎች ማለትም ባርነትን መርጠው ለወያኔ በመገዛት ወገኖቻቸውን ከሚያስገድሉ ሆዳሞች ነቅተው መጠበቅ። ሁለተኛ፣ በኢትዮጵያ ክልሎች በተለይ በሶማሌ፣ በአፋር፣ በቤንሻንጉል፣ በደቡብ በመሳሰሉት ክልሎች ወያኔ ሌላ ጠላት የመጣ ለማስመሰል የራሱን አጋዚ ጭራቅ አሰማርቶ ንጹሐን ዜጎችን ለማስጨፍጨፍ ስለተዘጋጀ ሁሉም ክልል ዘርፈ ብዙ የሆነውን የወያኔን እኩይ ድርጊት ያለ እንቅልፍ መከታተልና አስቀድሞ ማጨንገፍ ብሔራዊ ድርሻው አድርጎ መታገል። ሶስተኛ፣ የተለያዩ ማህበረሰብ ክፍሎች እንደ ሃይማኖት ድርጅት፣ እንደ መምህራን፣ እንደ ሀገር ሽማግሌዎች ህዝባዊነታቸውን ማስቀደም ግድ ይላቸዋል። አለዚያ በቅድሚያ የወያኔ ጭራቅ ሰራዊት ግድያውን ሳያስቆም እየሞተ ያለው የኢትዮጵያ ህዝብ ለማዘናጋት ባይጥሩ መልካም መሆኑን መረዳት። አራተኛ፣ ከኢትዮጵያ ውጪ ያለው ኢትዮጵያዊ በሙሉ በጸረ ወያኔ ዘመቻ ምልዕተ ጀርባ ቆሞ ኢትዮጵያዊ ጀግንነቱን ለማረጋገጥ ይቻል ዘንድ ለወያኔ አላርጂክ የሆነውን አንድነትና ህብረት በመፍጠር ድጋፍ እስከ ጫፍ ብሎ ሁለንተናዊ ተሳትፎ ማበርከት። አምስተኛ፣ በተቃዋሚ ጎራ የተሰለፉ ኃይሎች ክፍፍላቸውንና የራሳቸውን ሩጫ ለጊዜው በመግታት እየሞተ ያለውን ለውጥ አራማጅ ኢትዮጵያውያን ጎን በመቆም በወያኔ ውድቀት ብቻ ላይ እንዲያተኩሩ፣ በተለይ በከንቱ ኤጎ የተገፋፉ ከፋፋይ የሆነውን መርዝ ንግግሮችና መግለጫዎችን ከመስጠት የኢትዮጵያን ሕዝብ ትግል ከሚጎዳ ከማናቸውም ድርጊቶች ራሳቸውን በመግዛት ለትግሉ ስኬታማ የሚጠበቅባቸውን ትግል ብቻ እንዲያደርጉ። ስድስተኛ፣ የኢትዮጵያውያንን ድምጽ በማስተጋባት ላይ የሚገኙ ሚዲያዎችና የሚዲያ ባልደረባዎች እንዲሁም በማህበራዊ ሚዲያ ላይ ብርቱ ተሳትፎ በማድረግ የሚታወቁ ግለሰቦች በሙሉ የኢትዮጵያን ሕዝብ ከሚከፋፍል፣ ትግሉንም ከሚመርዝ ከማናቸውም ንግግርና ፖስተር ከመለጠፍ መታቀብ፣ በጸረ ሕዝብ ወያኔና በወያኔ ጭራቅ ሰራዊት ላይ ብቻ ያተኮረ ዘመቻ በማስተጋባት ረገድ ታሪካዊ ሚናቸውን እንዲጫወቱ። ሰባተኛ፣ የወያኔ ሰራዊት የተመለመለው ከኢትዮጵያ ሕዝብ መካከል ነው። የሰራዊቱ ቤተሰቦች የኢትዮጵያ ሕዝብ አካል ናቸው። ስለዚህ ለእነዚህ ለሰራዊቱ ቤተሰቦች ጥብቅ መልእክት ሊደርሳቸው ይገባል። ስለዚህ የሰራዊቱ ቤተሰቦች ልጆቻቸው የኢትዮጵያን ሕዝብ በመግደል ተግባር ላይ መሳተፋቸውና ለወያኔ ነፍሰ ገዳይ ቅጥረኛ መሆናቸውን ተረድተው ከድርጊታቸው እንዲታቀቡ ከሰራዊቱ ቤተሰብ የሚደርሳቸው መልእክት ሊኖር ይገባል። የሰራዊቱ ቤተሰቦች ይህንን ካላደረጉ ከኢትዮጵያ ሕዝብ ጋር አብሮ ለመኖር የሚያስችላቸውን ሰላማዊ ግንኙነት በነፍስ ግድያ ምክንያት በራሳቸው ፍላጎት እና ፍቃድ እንዳበላሹት መገንዘብ ግድ ይላቸዋል። ስምንተኛ፣ የትግራይ ሕዝብ እስከ ዛሬ ወያኔን ከነቆሻሻ ተግባሩ አቅፎና ደግፎ እዚህ እንዳደረሰው ግልጽ ነው። የትግራይ ሕዝብ የኢትዮጵያ ሕዝብ አካል እንደመሆኑ መጠን የኢትዮጵያ ሕዝብ በወያኔ ሲገደል ማዘን ነበረበት፣ መቆርቆሩም ኢትዮጵያዊነቱ ያስገድደው ነበር። ይሁን እንጂ እስከ ዛሬ የትግራይ ሕዝብ ለጋምቤላ ሕዝብ እልቂት፣ ለኦሮሚያ ሕዝብ ፍጅት፣ ለአማራ ሕዝብ ሞት ወያኔ ባደረሳቸው ጥቃቶች በሙሉ ከትግራይ ሕዝብ ወገናዊ ጩኸትና ምንም አይነት እገዛና እርዳታ ሲያደርጉም አልታዩምም አልተሰማም። በግለሰብ ደረጃ በጣት ለሚቆጠሩ ሰዎች ጽፈትና ጩኸት በቀር የትግራይ ሕዝብ እንደ ሕዝብ ያደረገው ወገናዊ አስተዋጽኦ የለም። ይልቁንም የትግራይ ሕዝብ ለሰው በላው ጭራቅ ድርጅት ዋሻና መሸሻ ሆኖ ቆይቷል። ከአሁን በኋላ ግን የኢትዮጵያ ሕዝብ ለትግራይ ሕዝብ ዝምታ አንድና አንድ ብቻ ይሆናል። እሱም የትግራይ ሕዝብ ከወያኔ ጎን እንደቆመና ወያኔ በሚያደርሳቸው ግድያዎች በሙሉ የራሱ የሆነ አስተዋጽኦ እንዳበረከተ ተቆጥሮ ተገቢው ስፍራ ይሰጠዋል። ይህ ከመሆኑ በፊት ግን ዛሬ ጀንበሯ ጨርሳ ሳትጠልቅ ከኢትዮጵያ ሕዝብ ጋር ሊያስታርቃቸው የሚችል የመጨረሻ አቋሙን እንዲያሳየን ኢትዮጵያዊና ታሪካዊ ጥሪ ቀርቦለታል። ዘጠነኛ፣ መላው ኢትዮጵያዊ ሕዝብ ወያኔን ለማስወገድ በምናደርገው ከፍተኛ ትግል ላይ ኢትዮጵያዊ አንድነት፣ ዲሞክራሲ፣ እኩልነት፣ ነጻነት፣ ፍትህ የሰፈነባት ሀገር ለመፍጠር በምናደርገው ትግል ላይ በኢትዮጵያዊነት ስሜት ከልባችን ተሳታፊ እንድንሆን ይህ ሀገራዊ ጥሪ ቀርቧል። ዘመቻው ግቡን እስኪመታ ድረስ ማለትም ነውጥ እስከ ለውጥ በሚለው መርህ ውስጥ ራሳችንን ለወሳኝ ትግል እንድናዘጋጅ ኢትዮጵያዊ ጥሪ ተላልፏል። ውድቀት ለወያኔ፣ ትንሳኤና ድል ለኢትዮጵያ። እኔ ለሀገሬ የሚጠበቅብኝን ለማድረግ ዝግጁ ነኝ። አንተስ? አንቺስ? እናንተስ? እነሱስ? እነዚያስ? ኢትዮጵያ ለዘላለም በክብር ትኑር። ግፍ የወለደው ኮድ 97 ከአውሮፓ።
Okay፣ እንግዲህ በዚህ ነው የከፈትነው ማለት ነው። እነሱ በመግለጫ ያደነቁሩናል፣ እኛ ደግሞ እኛ ግፍ የወለደን ትውልድ ደግሞ ይኸውልህ እንደዚህ ተደራጅተንበት ይኸውልህ በድምፅም አሁን በድምፅም ኮድ ገብተዋል። እንግዲህ በርግግ እየሰማኝ ነው። ድምፅ ይኸውልህ ህዝባዊ አመጽ፣ ይኸውልህ ህዝባዊ አመጽ ነው አላማችን አንድና አንድ። ይኸውልህ በድምፅም ገብቶልሃል። አሁን ደግሞ plan B ህዝባዊ አመጽ እንዴት እንደሆነ እናሳያቸዋለን። በመጀመሪያ ደረጃ እንግዲህ እኛም መልስ ከእንትን ከማለታችን በፊት የቡርቃቃው ቀሚስ ኢህአዴግ ለሱ ከእንትን ከማለታችን በፊት ቆጭ ቆጭ እናድርግላችሁ። እንግዲህ ያው እንደሰማችሁት ኦህዴድ ለሁለት የተከፈለው፣ አንደኛው ኦህዴድ ያው እነ ጌታቸው አሰፋ ቡድን ላይ ጎራ ያለው ኦህዴድ በአሁኑ ሰዓት አሸንፎ እየወጣ ነው ያለው። አሸንፎ ወጥቶ በአሁኑ ሰዓት እንደ ቀብድ ነው የተሰጣቸው። አንተ ጠቅላይ ሚኒስትርነት ቦታ ትመጣለህ፣ ስለዚህ ይሄንን አዳክሞ ተብሎ በእንደዚህ አይነት ነው። አንደኛው ደግሞ ለምሳሌ ውጭ ጉዳይ ሚኒስቴር የነበረው ጠቅላይ ሚኒስቴርነት ሊመጣ ማለት ነው። እሺ፣ ደርባ ኩማ ደግሞ እንትን አዲስ አበባ ከንቲባ የነበረው ደግሞ ወደ ኦሮሚያ እንትን ሊመጣ ማለት ነው። ስለዚህ ይሄ ጨዋታ ነው። እሱን ጨዋታ መጨረሻ ላይ በዝርዝር ቁጭ እናደርጋለን። በዛ መሰረት ማለት ነው ቁጭ ቁጭ እናደርጋለን። ወንጀላቸውን ቁጭ እናደርጋለን። ወንጀላቸውን ማለት ነው። በተለይ ወርቅነህ ገበየሁን፣ ወርቅነህ ገበየሁ የሚባለው፣ ወርቅነህ ገበየሁ ትክክለኛ ስሙ በኋላ ላይ ይገልጽላችኋለሁ። እሱን ቁጭ ብድግ እያደረኩ ይኸውልህ እነግራችኋለሁ። በተለይ የኦሮሞ ሕዝብ ላይ የፈጸመው እልቂት፣ የኦሮሞ ሕዝብ ብቻ ሳይሆን ማስገደሉ በጣም ያስጨፈጨፈው ብዙ ታሪክ አለ። ስለዚህ አንተ ዝንጀሮ መመራረጥ ያው እንግዲህ ነግራችኋለሁ፣ ብዙ ጨዋታውን ነግራችኋለሁ። እናንተ ዝንጀሮዎች ብትመራረጡ ምን ብትሉ ምንም እኛ ግድ የለንም፣ አያገባንም ከዚህ በኋላ ማለት ነው ስለእናንተ። ስለዚህ ያለው እንትን በ plan B መሰረት እንትን የምንለው ነገር አለ ለነሱም ማለት ነው፣ እናሳውቃቸዋለን። እኛ ወጣቶችም plan B ይዘንባቸው የመጣ ነው። Plan B ህዝባዊ አመጽ ሁሉንም ኢትዮጵያዊ ያካተተ፣ ሁሉንም ኢትዮጵያዊ ያካተተ ነው ይዘን የመጣ ነው። ስለዚህ በዛ መሰረት እኛም ተዘጋጅተንላችኋል፣ እናንተም እየተዘጋጃችሁ ነው፣ እኛም እየተዘጋጀንላችሁ ነው። ስለዚህ በዛ መሰረት ማለት ነው እኛም እነግራችኋለን። እንግዲህ ማን ማን እንደሆነ ያው መጨረሻ ላይ እኛ ግፍ የወለደን ትውልዶች ነን። ግፍ የወለደ ትውልድ ደግሞ ማለት ማንም ቤት ግፍ ያልገባ የለም ኢትዮጵያ ምድር ላይ። በእርግጥ አድዋ ላይ ላይገባ ይችላል። አድዋ ላይ አልገባም ማለት እኔ በእርግጠኝነት አድዋ ላይ ይገባል ብዬ አላስብም። አንዳንድ መቀሌ ቦታ ራሱ መቀሌ እንትን እነ ሽሬ ምናምን ራሱ ግፍ ገብተዋል። እነሱ አጠገብ ራሱ ግፍ ገብተዋል። ስለዚህ በዛ መሰረት ማለት ነው አሁን ለዛች ለትላንትናው እንትን እንግዲህ መግለጫ 15 ደቂቃ የሚሆን ጽሁፍ ይነበብላችኋል። 15 ደቂቃ የሚነበብላችሁ ጽሁፍ በጣም ረጋ ብላችሁ ልትሰሙ ይገባል። እዚህ ውስጥ ማን ማን እዚህ ጽሁፍ ውስጥ የምትረዱት ነገር አለ። ማን ቃል እንደተገባለት፣ ማን ጠቅላይ ሚኒስትርነት ቦታ ላይ ቃል ተገብቶለት፣ ማን ኦህዴድን እንዴት እንዳርጎ እንዴት እንዳሽመደመዱት፣ እንዴት አድርጎ ኦህዴድ እንዴት እንደተመታ እዚህ ጽሁፍ ውስጥ ታገኛላችሁ። ከዛ በኋላ ወደ ዝርዝር እንገባለን፣ ወደ ትንታኔ፣ ከዛ በኋላ ወደ ወንጀላቸው እንገባለን። ከወንጀላቸው ደግሞ ቀጥለን ወደ plan B ህዝባዊ አመጽ እንገባለን። ከዛ በኋላ ነው ወደዛ ሂደን እንትን እንላለን። ስለዚህ እንግዲህ እናንተ ልታሸማቅቁን፣ እኛ ደግሞ አንሸማቀቅም ነው የምንላችሁ። በእርግጥ እርምጃ እንወስዳለን ምናምን ብለው ነበር። እኔ እርምጃ የሚወስዱት በየቀኑ እየወሰዱ ነው። ምን አይነት እርምጃ ነው? ነው ወይስ ከመቀሌ ከደብረ ዘይት አየር ኃይሉ ወደ መቀሌ የሄደው ጄት ከእንደገና ከመቀሌ ተነስቶ ከአየር ላይ እንዲደበድበን ነው የምትፈልግ ነው ወይስ እንዴት ነው ነገሩ? በጥይት ያው እየገደላችሁ ነው። መሬትን በእግረኛ እግረኛ እየገደለ ነው። አሁን የቀራቸው ምንድን ነው? አየር ኃይሉ ነው ወይ ከመቀሌ ታዞ የሚመጣው አየር ኃይሉ ነው መጥቶ የሚደበድበን? እየደበደበን ከመሬት ከሰማይ ወደ መሬት መደብደብ ነው። በሄሊኮፕተር ደብድባችሁናል። በሄሊኮፕተር ቀጥታ እሬቻ ላይ ደብድባችሁ ገላችሁናል። ስለዚህ ምንድን ነው አሁን ከአየር ኃይሉ ነው ወይ እንትን ጄቶቹ ከመቀሌ መጥቶ ነው የሚደበድቡን ወይ? እኛ ቄሮዎች መቼም ቢሆን አንደነግጥም፣ አንደነግጥም። ሞት እኛ አንፈራም። እስከ ነጻነት ድረስ መታገል ያለብን እንታገላለን። ይሄንን ነው የምንለው። ስለዚህ በዚህ መሰረት ማለት ነው እስቲ እንትን 15 ደቂቃ የሆነ ጽሁፍ ይነበብላቸዋል። ይህ 15 ደቂቃ ጽሁፍ እንግዲህ ለነሱ መልስ ነው። የሚሰሙት ከሆነ እነሱም በስ ይኸውልህ እነሱም ጠበቅ ብለው ይሰማሉ። እኛም እነሱም ይኸው ማን ምን እንደደረገ ስብሰባው 18 ቀን ሙሉ ምን ተደረገ፣ አሁን ቀጥታ ሁሉም መረጃ ወጥተዋል። ስለዚህ 18 ቀን ሙሉ ምን ምን ተደረገ፣ ማን ማን ምን ፈጸመ የሚለው እዚህ ጋር ይሰማሉ። አሁን እናንተም ልብ ብላችሁ ስሙ። ደብረ ጽዮን ልብ ብለህ ስማ፣ ጌታቸው አሰፋ ልብ ብለህ ስማ። እናንተም ያው እንደምታዩ አውቃለሁ፣ በረስ ይዛት በትክክል በትክክል እንደምታዩ አውቃለሁ። ሰዓቷንም ለዛ ብዬ ነው ዛሬ 55 ደቂቃ በኋላ ገባለሁ ያልኩት፣ እንድትዘጋጁ ብዬ ነው። እንግዲህ ልብ ብለህ ስማ ጌታቸው አሰፋ፣ የስራህም ስም ማለት። ከዛ በኋላ አሁንም ቢሆን ቤትህን ይኸውልህ ቤትህን ዛሬ ደግሞ ማለት ነው ሜትሯን እየለካው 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 መጥቼ ማለት ነው ቁጭ ብዬ ህዝቡን እንትን ወጣቱ ትውልድ plan B በምን አይነት አማካኝነት ህዝባዊ አመፅ አስነስቶ ያንተ ቤት እንዴት እንደሚገባ ቁጭ አድርጌ እነግርሃለሁ። ስለዚህ ይሄንን plan B መሰረት እንዴት አድርጎ ያንተ ቤት መግባት እንዳለበት፣ እንዴት አድርገህ አንተ መታነቅ እንዳለበት፣ እንዴት አድርገህ ከቤት ውስጥ ታንቀህ መውጣት እንዳለበት ቁጭ ብድግ አድርገን እነግርሃለን። ስለዚህ እኛ ግፍ የወለደን ትውልዶች ነን። በዚህ መሰረት ማለት ነው አሁንም ቢሆን ልብ ብለህ ስማ። ይሄንን ልብ ብለህ እንድሰማ እንፈልጋለን። ያንተን ቤት የምንገልጸውም አንተን ለማንቀል ለማውጣት ነው። ለዚህ ብለን ነው ያንተን ሁሉ ምስጢራችሁን ሙሉ ምስጢራችሁን ይዘን ምን የቀረብ ነው ማለት ነው። ስለዚህ 15 ደቂቃ 18 ደቂቃ ይፈጃል። እንግዲህ 18 ደቂቃ የሚፈጀውን ሁላችሁም በትዕግስት እንትን ማለት ነው። በነገራችን ላይ እንግዲህ share ከቻላችሁ ይኸውላችሁ 500 ምናምን ሰው ገብታችኋል።
ከቻላችሁ share አድርጉት። እኛ ይኸውልህ የኔ ብቻ አይደለም። አሁን ይኸውልህ ሴቶች ሁላ በድምጽ ይገቡበት ነው። ጋዜጠኛ ሴቶች ሁላ በድምጽ ገብተውበታል። እንግዲህ ከዚህ እስከዚህ ድረስ እየሄደ ነው ማለት ነው። በድምጽ የሚገባ አለ፣ በ editor የሚገባ አለ፣ እዚህ ኮር ላይ መረጃ የሚያቀርብ አለ። ይኸው ድምጿን ይኸውልህ እንዲህ አይነት ደፋር ሴቶች አሉ። እንዲህ አይነት ደፋር በቃ ለሀገር መስዋዕት ለመክፈል እንደዚህ አይነት ወጣቶች ትውልድ አለ እዚህ ኮር ላይ። እንግዲህ አስባት፣ እቺ ጋዜጠኛ ራሷን አሳልፋ ድምጿን አስቀምጣ ነው የተረገበ። እኔ ደግሞ በድምጽ ላግዛችሁ እዚህ ኮር ላይ በድምጽ ልግባ ብላ ነው የገባችው። ያው ሰምታችኋል ድምጿን። በዚህ አይነት እንግዲህ ሁላችሁም ይኸውልህ እኛም ወደድንም ጠላንም በድምጽ የምንገናኝ ሰው አይደለም። Group የመሰረትን ሰው አይደለም። እኛ የምናደርገው ነገር በኮር ተደራጅተን ህዝባዊ አመጽ መቀስቀስ ነው። በየአገሩ ላይ ያለ አለ፣ አዲስ አበባ ላይ ራሳቸው ውስጥ አለ። ስለዚህ አሁን ወደ ዋናው እንግባ፣ ወደ ጽሁፋቸው እንግባና ከዛ በኋላ ሰዓት እየቆጠብን ቶሎ ብለን ወደ ህዝባዊ አመጹ ወደ ሁሉም እንገባለን። እንግዲህ ወደ ጽሁፉ ልግባላችሁ ወገኖች። በስም ቦርቃቃው ይላል። በስም የቦርቃቃው ቀሚስ የኢህአዴግ ተግባር ግን የሊቀ ሰይጣን ወያኔ ማህበር ዋና ስራ አስፈጻሚ የ18 ቀን የውሸት ጠርቶ ማጥራት ጉባኤው ተብዮና ከጥልቁ ወደ አንጥሮጦስ በመውረድ የበሰረበት የተጨማለቀው መግለጫ ተብዬ የማስፈራሪያ ቅርሻት ይላል። እንግዲህ መግቢያው ነው። የሊቀ ሰይጣን ወያኔ ማህበር የ18 ቀን ሙሉ የውዝግብ ስብሰባ እጅግ የጸናውንና የለማንና የዶክተር አብይን የገዱን አልበገር ባይነት የታየበት በአንጻሩ የአውሬው ቡድን ከተፈጠረ ጀምሮ አይቶት የማያውቀውን የመወዛገቢያ መድረክ ነበር ይላል። 18 ቀን ሙሉ ማለት ነው። ሆኖም ይላል፣ ሆኖም ኃላፊነቱ የሊቀ ሰይጣኑ ወያኔ ስርዓት የደህንነት ጸጥታ ሹሙ intelligence chief ወይም የጎሰኛው የዘረኛውና የሰይጣኑ ወያኔ መንግስት ምስጢር ጠባቂ tribalist racist and devolution ወያኔ state security keeper ቢሆንም እንደ ታንከር ውሃ ሞልቶ የሚፈሰው ሚኒስትሮች ጨምሮ ያውም የህወሓት የነስዩም መስፍን ኋላ ቦቅቧቃው እያለ የሚሳደብ የማንጓጠጥ አድራጊ ፈጣሪነቱን ከሙሉ በላይ የሆነው ስልጣን ያለው የሊቀ ሰይጣን ወያኔ ጌታቸው አሰፋ መኖሪያ ቤት አድራሻ በአዲስ አበባ ከተማ ክፍለ ከተማ ወረዳ 03 በድሮ ወረዳ 17 ቀበሌ 19 ክልል ውስጥ ሆኖ ልዩ ነጥብ ቦታው ከመስቀል አደባባይ በቀጥታ ወደ ቦሌ ስንሄድ ከካራማራ ድልድይ ተሻግረን የሩዋንዳ ቦሌ ሚካኤል መታጠፊያ ቀጥታ እንዳለፍን በሚቀጥለው መታጠፊያ ላይ ወደ ግራ በመዞር በድሮ አዋሽ ባንክና Book Store መካከል ባላቸው ቀጭን አስፋልት መንገድ 50 ሜትር ያክል እንደሄድ ቀበሌ 19 መዝናኛ ለመድረስ 500 ሜትር ሲቀረን ከበረከት ስምኦን ቤት ፊት ለፊት በስተቀኝ ባለችው ወደ ቀኝ የምታስገባ ቅያስ በተባበሩት መንግስታት አፍሪካ Economic Commission ዋና ጸሐፊ መኖሪያ ቤት በስተቀኝ አጥር በኩል ከዋናው አስፋልት ወደ ውስጥ 100 ሜትር ከዛ ትንሽ ወደ ግራ 50 ሜትር እንደገባን በስተግራ ሁለተኛው ቤት ውስጥ አንድ ብር ሳይከፍል በሀገርና በሕዝብ ሀብት ተንደላቆ የሚኖር ሲሆን ይህ ሊቀ ሰይጣን ወያኔ ጌታቸው አሰፋ፣ ይቅርታ እንግዲህ እንትን ነው ሞባይል እንትን እያለ ነው። ይቅርታ እንግዲህ address ኡን እንትን ብያለሁ ወገኖቼ፣ ግድ የላችሁም ቢቋረጥም እንትን ነው ኔትወርኬ ስለሚያስቸግረኝ ነው። ወያኔዎች ገባችሁ እየገባችሁ ዛሬ ጉዳችሁን እነግራችኋለሁ። ማንም እንደ የውላችሁ plan B ተዘጋጅቶላችኋል። Plan B የተዘጋጀው ትግራይ ላይ ብቻ ነው ያልተዘጋጀው እንጂ እሱም ሲፈልግ ለራሱ ሲል ይቀላቀል፣ ካልፈለገ የራሱ ራስ ምታት ነው። እሱንም እነግራችኋለን። ስለዚህ ኢንተርኔት ላይ አስቸግሮኝ ነው ወገኖቼ። ይኸው በአሁኑ ሰዓት ጽሁፉ ግዴታ መነበብ ያለበት ጉዳይ ስለሆነ ነው። ግዴታ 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 መነበብ። እንግዲህ አንዳንዴ እንከን የለሽ ሁለቱም ቦታ ላይ ነው እንግዲህ ያለ እና plan B ይዘጋጅልሻል። Plan B ግድ የለሽም። ምንም አታመጡ፣ ምንም እንደማታመጡ፣ ምንም እንደማንፈራ እነግራችኋለን። ምንም ነገር እንደማንፈራ ከዚህ በኋላ ሁለት ሞት የለም። መቼ እየሞትን ነው አይደል እንዴ? እየሞትንም እኮ ነው፣ እየገደላችሁን ነው። ከዚህ በኋላ ምንድነው የምንጠብቀው? የእናንተ ጄት ነው እየጠበቅን ያለ ነው ማለት እኮ ነው። እስቲ ከሌላ ሞባይል ላንብብላችሁ እንግዲህ ሁለት እስቲ መጥቷል መሰለኝ። እንግዲህ ካልሆነ ከዚህ ከሌላ ሞባይል ከሌላ ኢሜይል ላስነብላችኋለሁ ወገኖቼ። Okay፣ እዚህ ላይ ስለከፈተልኝ እዚህኛው ላነብላችኋለሁ። እስከዛ ድረስ ከቻላችሁ share እያረጋችሁ ወገኖቼ share በማድረግ ተባበሩ። እስቲ ከእንትኑ ልጀምር ከእንደገና ማለት ነው ወገኖቼ፣ ይቅርታ ከእንትን ልጀምርለት። አድራሻው ይላል። አድራሻው አዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 03 በድሮ ወረዳ 17 ቀበሌ 19 ክልል ውስጥ ሆኖ ልዩ ነጥብ ቦታው ከመስቀል አደባባይ በቀጥታ ወደ ይሄ የጌታቸው አሰፋ ቤት ነው ወገኖቼ። እንትን ሁላችሁም ሌላ ቤት እያነበብኩላችሁ አይደሉም። የደህንነት ሹሙ ጌታቸው አሰፋ ቤት ነው። Plan B ልብ ብላችሁ ስሙ። አዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 03 በድሮ ወረዳ 17 ቀበሌ 19 ክልል ውስጥ ሆኖ ልዩ ነጥብ ቦታው ከመስቀል አደባባይ በቀጥታ ወደ ቦሌ ስንሄድ ካራማራ ድልድይ ተሻግረን የሩዋንዳ ቦሌ ሚካኤል መታጠፊያ ቀጥታ እንዳለፍን የሚቀጥለው መታጠፊያ ላይ ወደ ግራ በመዞር በድሮ አዋሽ ባንክና ቡክ ስቶር መካከል ባለችው ቀጭን አስፋልት መንገድ 500 ሜትር ያክል እንደሄድን ቀበሌ 19 መዝናኛ ለመድረስ 500 ሜትር ሲቀረን ከበረከት ስምኦን ቤት ፊት ለፊት በስተቀኝ ባለችው ወደ ቀኝ የምታስገባ ቅያስ በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊ መኖሪያ ቤት በስተቀኝ አጥር በኩል ከዋናው አስፋልት ወደ ውስጥ 100 ሜትር ከዛ ትንሽ ወደ ግራ 50 ሜትር እንደገባን በስተግራ ሁለተኛ ቤት ውስጥ አንድ ብር ሳይከፍል የሀገርና በህዝብ ሀብት ተንደላቆ የሚኖረው ሲሆን ይህ ሊቀ ሰይጣን ወያኔ ጌታቸው አሰፋ ቁጥር አንድ የኢትዮጵያና የኢትዮጵያ ሕዝብ ቀንደኛ ጠላት በስራ አስፈጻሚ ዱላ ቀረሽ የውዝግብ ስብሰባ ላይ ጀሌዎቹን አስከትሎ ራሱን እልቁ መሳፍርት፣ ይቅርታ፣ እልቁ መሳፍርት ነውር ወደ ጎን ትቶ በተከታታይ እጅግ አስነዋሪ ማሸማቃቂያና የስድብ ቃላት ውርጅብኝና በነ ለማ ገዱ ዶክተር አብይ በማዝነብ በከፍተኛ ማስፈራራትና ኢህአዴግ የተባለውን የውሸት የደደቢት ቦርቃቃ ቀሚስ ለባሽ የሰራውን የአስፈጻሚ አሽከር ኃይል ከፋፍሎ በማነሳሳት እዛው በዛው አፈንጋጭ፣ ተሸብላይ፣ ከሃዲ፣ ሰርጎ ገብ ኃይሎችን በመካከላቸው በመፍጠር ልክ ድሮ በ1997 1998 ዓመተ ምህረት በቅንጅት ከፍተኛ አመራሮች ላይ ያደረጉትን የመከፋፈል ሴራ ፈጽሞባቸዋል ይላል። ማን ላይ? ኦህዴድ ላይ ማለት ነው። እንግዲህ አሁን እዚህ ጋር ጨዋታውን እየገባን እንመጣለን። ቶሎ ቶሎ ለማንበብ እንሞክራለን። በተለይ በተለይ ይላል። አሁን እዚህ ጋር እስቲ እዚህ ጋር ልብ ብላችሁ ስሙ እናንተ ኢህዴጎች፣ ደህዴጎች ልብ ብላችሁ ስሙ እና ለአሁን ትንሽ ለእናንተ ደግሞ ትንሽ ጣል ላድርግላችሁ። በተለይ በተለይ ይላል በነደሴ ዳልጌ የሚመራው የደህዴግ ደርዘን ሙሉ የደውያውን የማህበር አባላት እንዳለ ያለአንዳች እንጃ ግራንጃ በመጠቀም ይላል። አንዳንድ ከኋላ የመጣ አይን ያወጣ እንደሚባለው ጠንጋራ ራሱ ደሴ ዳልጌ ወግ ደርሶት ራሱ ሳይጠና ጎቶና እንዳሉ በነለማና ገዱ እንዳርጋቸው ዶክተር አብይ ላይ እንደ ራስ ነብር በመወርወር እና እምቡርምቡር በማለት ማዕከላዊ ዲሞክራሲያዊነታችን አብዮታዊ ዲሞክራሲያዊ መሆናችን ጥሳችኋል በማለት አፉን ለማላቀቅ እና በመሞከር በአንድ ድንጋይ ሶስት ወፍ ለመግደል በመጣር ለሊቀ ሰይጣን ወያኔ ጌታቸው አሰፋ ታማኝነቱን ለማረጋገጥ ችሏል። ይሄ ደህደን እንዳለ ሙሉ እንትን ነው ማለት ነው። ሙሉ እንዳለ ድጋፉን ሰጥተው ለማረጋገጥ ተታትሯል። ያ በቃ ሁሉም ድጋፍ ሰጥቷል ማለት ነው። እንግዲህ እዚህ ጋር ሁሉም ድጋፍ ነው የሰጠው 18 ሆኖ ማለት ነው ወገኖቼ። ህወሓት አለ፣ ደህደን ሙሉ 18 ገቡ ማለት ነው። ልብ በሉ። 2 1 2 ይላል። ሽፈራው ሽጉጤ ይላል። ሽፈራው ሽጉጤም ይላል ደርሶ ከሊቀ ሰይጣን ወያኔ በላይ ወያኔ ልሁን ማለቱና የአማራ ህዝብን ከደቡብ 2002 ዓ.ም ከጉራ ፈርዳ ማፈናቀሉን የአማራ ደመኛ ጠላት የነበረው ሊቀ ሰይጣን ወያኔ ለገሰ ዜናዊ ስውር ተልእኮ ከተገቢው በላይ በመፈጸምና እንደ ኃይለኛ ወረታ ተቆጥሮለት ለዚህ ደረጃ መብቃቱን ቋሚ ታማኝነቱን በዚህ የሊቀ ሰይጣን ወያኔ የጭንቅ ወቅት በነለማ ገዱና ዶክተር አብይ ላይ ሰማይ ካልረገጥኩና ካልደፋባቸው በማለት ያዙኝ ልቀቁኝ በማለትና ላዘነበው የቅድ አፍ ድንፋታውን ገላጋይ እንዲይዘው ዳድዶታል ይላል። ሁለት ይላል። እስቲ ወደ ኦህዴድ ደግሞ እንግባ። ከእንትን ደግሞ ወደ ኦህዴድ እንግባ። እሺ ኦህዴዶች ከሃዲዎች፣ እስቲ እናንተም ስሙ፣ ልብ ብላችሁ ስሙ እናንተ ከሃዲዎች። ሁለት ይላል። ሊቀ ሰይጣን ወያኔ ከኦህዴድ ጠንካራ አቋም ያፈነገጡ ግልጽና ስውር ተልእኮ አራማጅ ዋነኛው ቋንጃው እከክ ማህበር አባላት በመጠቀም ማለትም ይላል። ማለትም 2-1 ይላል። እዚህ ጋር ልብ በል። አሁን ስሙን ሁላ እስከነ ቦታው እስከነ ዘሩ ነው የሚነግርህ። ይሄ ወርቅነህ ገበየሁ የሚባለው ትክክለኛ ስሙንም ትሰማለህ። የት ቦታ ነው ዘሩ? ማን ነው ይሄ? ምንድን ነው ይሄ? ይሄን ሰውዬ ትሰማለህ። ሁለት ይላል። ዘሩ ይላል። ዘሩ ከሐምሴን የሚመዘዘው የአርቦ ጌናው ተወላጅ በሊቀ ሰይጣን ወያኔ የፖለቲካ መርህ ምክንያት በኦሮሞ ሲዳማ መካከል በ1980ዎቹ አጋማሽ አካባቢ በተፈጠረው ግጭት እሱ አዲስ አበባ በሊቀ ሰይጣን ወያኔ ስር ሲያፈደፍድ የነበረው የመጀመሪያው ዘመን ቤተሰቦቹ በስጋት አርቤጎና በስጋት ከአርቤጎና ተፈናቅለው ኮፈሌ አካባቢ የመጡት አይተ መዳብነ እዚህ ጋር ስም ሰጥተነዋል። አይተ መዳብነ ገበየው ገብረ ኪዳን። ይኸውልህ ገበየው ገብረ ኪዳን ትክክለኛ ስሙ ነው። ገብረ ኪዳን ትክክለኛ ስሙ ነው፣ የአባቱ ስም ነው። እዚህ ላይ ልብ እዚህ ጋር እንትን ላስረግጥላችሁ። ዶክተር መረራ ጉዲና ትምህርት ቤት እያስተማረው ራሱ ስሙን ለውጠው ሲመጣ ምንድን ያለው ዶክተር መረራ ጉዲና እንዴት ነው ወርቅነህ ገበየሁ አንተ እኮ ገበየሁ ገብረ ኪዳን አልነበርክ እንዴ ስምህን ለውጠህ የመጣ ብሎት ቴሌቪዥን መሀል ላይ እንትን ያዋረደው ነው። ይሄንን ሁላችሁም ያን ቴሌቪዥን ዶክተር መረራ ጉዲናን የተናገረውን አስቡት እና እዚህ ጋር ቁጭ ላድርግላችሁ። እዚህ ጋር መዳብነ ገበየው ገብረ ኪዳን ወርቅነህ ገበየሁ ኃይሊሻን ያው እንግዲህ ኃይለ ማርያምን ማለት ነው። ኃይለ ማርያምን ካወረን ነው አንተ በኦሮሞ ሕዝብ ስም ወደ ጠቅላይ ሚኒስቴርነት እናመጣለን የሚል ከዝንጀሮ ቆንጆ ምን ይመራረጡ አይነት እቅዳቸውን ለሚፈጸሙበት በማሰብ ተስፋ የሰጡት ሲሆን እሱም ይላል እሱም በዚህ የተስፋ ቃል ምክንያት ከመጠቀሚያነት ባለፈ በሊቀ ሰይጣን ወያኔ ጌታቸው አሰፋ ጋር በጠቅላይ ሚኒስቴር ስልጣን የተስፋ አርካብ ነፋቂነት እነለማን ሲዘልፍና ሲያመናጭቅ ከርሟል፣ ሲያሟገጥጥም ከርሟል ይላል። እዚህ ጋር ዋናው ተዋንያን ነው ኦህዴድ ውስጥ ይሄ ትግሬ ነው እንግዲህ፣ ይሄ ትግሬ ነው እንግዲህ፣ ይሄ ገበየው ገብረ ኪዳን ወርቅነህ ገበየሁ ብሎ ስሙን የለወጠው ይሄ ገበየው ገብረ ኪዳን ነው። እንግዲህ እነ ለማ ላይ ብዙ አይነት ድራማና ብዙ አይነት ነገር ያደረገው ይሄ እንግዲህ ይሄ ትግሬ ማለት ነው። 2-2 ይላል። እንግዲህ አሁን ደግሞ አንደኛው ከርሳም ደግሞ አለ። አሁንም አንተ ከርሳም ደግሞ አንተ ከርሳም ብዙ ጊዜ አንተም ልብ በል፣ በኋላ ላመጣልህ እስከ ዝርዝር። እሺ እስከነ ቦታ ነው የመጣውልህ አንተ ከርሳም፣ አንተም ስማ። 2-2 ይላል። በሌላው ደግሞ ይላል፣ በሌላው ወገን ደግሞ ይላል እጅግ በጣም ሞራሌ ልቡን የአጨብጫቢና አሸርጋጅ ትውልድ አዲስ አበባ በስተሰሜን ሰሜን ሸዋ ውስጥ ከሙከጥሪ አካባቢ ከገበሬ ቤተሰብ በ1963 ዓ.ም የተወለደው የሚነገርለት በከፍተኛ ሁለተኛ ደረጃ ትምህርት ቤት የቋንቋ መምህር ያለ በ1985 ዓ.ም የ22 ዓመት ወጣት ሆኖ ሊቀ ሰይጣን ወያኔ ለካሞፍላግ ኢህአዴግ እያለ የሚጠራውን የውሸት የቦርቋቃ ቀሚስ ገበር አካል ወደ ሆነው ኦህዴድ የተባለው ድርጅት እንደተቀላቀለ የሚነገርለት ከአዜብ መስፍን ጋር ገና መለስ በሕይወቱ እያለ አንሶላ ስለመጋፈፉ በተደጋጋሚ ሲታማ የነበረው የምክትልና በዋና የዞን አስተዳዳሪነት ምስራቅ ሸዋ እና በ1994-95 የምዕራብ ሐረርጌ ዞን አስተዳዳሪ ኃላፊ ሆኖ በአሰበ ተፈሪ የሰራ፣ በኋላም በኦሮሚያ ክልል የግብርናና ቢሮ ኃላፊ ሆኖ የሰራ፣ በመቀጠልም ለመዳብነህ ገበየው እስከለቀቀበት ጊዜ ድረስ የትራንስፖርትና መገናኛ ሚኒስቴር የነበረ፣ በ2006 ዓ.ም ከታዬ ተክለማርያም ኩማ ደመቅሳ ማለት ነው በመረከም አዲስ አበባ ከንቲባ ሆኖ እጅግ እጅግ ደህንነትና ትግሬ ተወላጆች ሲያይ ግዙፍ ፍራቻ ብርክክ የሚይዘው ለአዲስ አበባ ማስተር ፕላን በድብቅና በመቀጠል ለኦሮሞ ህዝብና አዲስ አበባ ህዝብ በሚዘገንን ሁኔታ ለዘመናት ከኖረበት ከአያት ቅድመ አያት ሰፈሩ ያለበቂ ካሳ ብቻ ሳይሆን ፈጽሞ ባልተገባ ሁኔታ ያፈናቀለ፣ በሊቀ ሰይጣን ወያኔ ፍራቻ ተሸብቦ በኦሮሞ ህዝብና በአዲስ አበባ ህዝብ ምትክ በወረደና የተዛባ ኢትዮጵያዊነት ስሜት የትግሬ ዘር ብቻ ከየቦታው እየሰበሰበ መሬቱን የሚያድልና ሀብታም ያደረገ ያለውን ከባድ ታሪካዊ ጥፋት የፈጸመ ከላይ የሚገኘው ሊቀ ሰይጣኑ ወያኔ ሚስቱን ሳይቀር በገጸ በረከትነት ለማበርከት የማያቅማማው ህሊናና ነግላውን ድርባ ኩማ ቀጣይ የኦሮሚያ ክልል ፕሬዝዳንት ስልጣን የኦሮሚያ ህዝብ ብቻ ሳይሆን የሁሉም ኢትዮጵያ ህዝብና ህዝብ ልጅና የኢትዮጵያ ልጅ መሆኑን በተግባር ካስመሰከረው እንቁ ለማ መገርሳ ተረክበው ሊሰጡት ተስፋ ስለሰጡት እዚህ ጋር እንዲህ አለ። እዚህ ጋር ያሳደገንን እዚህ ያደረሰንን ድርጅታችንን ዓላማ ስታችኋል በማለት እነ ለማን፣ እነ ገዱን፣ እነ ዶክተር አብይን ከመዳብነ ገበዮ ጎን ሆኖ ከፍ ዝቅ ለማድረግ ሲሞክር ሊቀ ሰይጣን ወያኔ ጌታቸው አሰፋ ዛሬም ደህንነቱንና ሲያጋፍር ተስተውሏል። ታማኝነቱንም ለማረጋገጥ ዳክሯል ይላል። እዚህ ጋር እንግዲህ እዚህ ጋር እሱም ዋና ተጫዋች ነበረ እነ ለማ መገርሳ ላይ፣ እነ ዶክተር አብይ ላይ፣ እነ ገዱ አንዳርጋቸው ላይ። ይሄን በኋላ ላይ እመጣበታለሁ። እዛ ላይ በኋላ ላይ በጣም ብዙ እመጣበታለሁ። እዚህ ላይ ቶሎ ቶሎ ጽሁፉ ላንብብላችሁ ብዬ ነው። 2-3 ይላል። 2-3 ይላል። ፈቃዱ ተሰማ ተብዬው አዲስ የኦህዴድ መደዴ ካድሬ እጅግና ወራዳ ግለሰብ ነጥሎ በዘላፊነት በመመልመል እነ ለማነ ዶክተር አብይንና ገዱን የመሳደብና መዋጮ በማዋጣት ለተሰጠው ተስፋ በሊቀ ሰይጣን ወያኔ ጌታቸው አሰፋ ቀብድ አስይዘዋል ይላል። እዚህ ደግሞ ሌላ አንድ ካድሬ ደግሞ እንዲሰደባቸው ተመልምሎ መጥቶ ቀብድ ለጌታቸው አሰፋ ሰጥተዋል ማለት ነው። 4 2-4 ይላል። 2-4 ይላል። እዚህ ጋር ምናሴ ወልደ ጊዮርጊስ አባዱላ ገመዳ የተባለው ድልብ ሸልፋታ መሀይም ለድርጅቴና ለሕዝቤ ክብር ስል አፈጉባኤ ስልጣኔን ይለቅቄያለሁ ያለበት የአንደበት ቃሉን እንደ እባብ ቆዳ ገልፍፎ ጥሎ ሳያበቃ ትፋቱን እንደ ውሻ ልሶ በመነሳት በይፋ በየዋነት ዘመን አሽከርነቱን መጣዱን እንዲያበስር ማድረጉ ሌላ ምልክትም ነበረው ይላል። ከስብሰባ ከማለቁ በፊት ማለት ነው። በተጨማሪም ይላል ትላልቅ የተስፋ ቃል በመስጠትና ሌሎችም መሀል አሳፋሪ ኦህዴዶች ብርዳም ኃይሎችን በመጠቀም የራሱን ተዋንያን ጃኬቱን አውልቆ ህዝቤና የተዋረደ የሚባለው የውሸት በጣም ብዙ ስራ እየሰራ ነበር ይላል አባዱላ እዚህ ጋር። እስቲ አባዱላ ደግሞ እንውጣ እስቲ ከዚህ ጋር 3-1 ይላል። እዚህ ጋር እኛም የመልስ ምት እየሰጠናቸው ነው። እነሱ መግለጫቸው 40 ደቂቃ የሚሆን የሚፈንጨው፣ እኛም 20 ደቂቃ መግለጫችን እንደ መልስ ምት መግለጫም ሊሆንላችሁ ይችላል። እንደ መልስ ትክክለኛ መረጃ ይዘን እየነገርናችሁ ነው። ልብ ብላችሁ ስሙ። 20 ደቂቃ እንትን ይላል። ወደ መጨረሻ እየደረስን ነው። 3-1 ይላል። 3-1 ይኸውም ከገዱና ከአንድ ግለሰብ ውጪ ወደ ኦህዴድ ደግሞ መተናል። አሁን 3-1 ይላል። ይኸውም ይላል ከገዱና ከአንድ ግለሰብ ውጪ ሁሉንም በአማራ ማህበረሰብ ስም በተኮለኮሉ የጭቃ ውስጥ ሾክ እና የጨለጎች የኤርትራና የትግራይ የዘር ሀረግ ያካላቸው የብአዴን ስራ አስፈጻሚ ተብዬ የህይወት ዘመን በቀቀን ኃይላትን በደንብ እንደ ታማኝ አሽከር የተጠቀመባቸው ሲሆን ከፍተኛ ተከታታይ ስነልቦና ጫናን በመፍጠር የኢትዮጵያና የኢትዮጵያ ሕዝብ በወቅታዊ የሰሜን፣ የደቡብ ምስራቅ፣ የምዕራብ እንደ እሳት የሚንቀለቀልበት ነበልባላዊ መሰረታዊ ስርዓት ለውጥ ጥያቄ ወደ ጎን ወርውረውታል ይላል። ሁሉም ከሁለት ሰው ውጪ ማለት ነው። አሁን ከሁለት ሰው ውጪ ስንት ሰው ሆነ ማለት ነው? ሰባት ሰው ከእንደገና ሰባት ዘጠኝ ቀጥታ ወዴት ሄዱ? ወደ እንትን ሄዱ ማለት ነው። ወደ ህወሓት ሄዱ ማለት ነው። ይኸውላችሁ ወገኖቼ ስንት ሰው ቀረ? አሁን ከላይ ይኸውልህ ዶክተር አብይ፣ ለማ መገርሳ፣ ማን ቀረ? ሶስት ሰው ብቻ ነው የቀረው። ገባችሁ አይደል? እና ዶክተር አብይ፣ ለማ መገርሳና ገዱ አንዳርጋቸው እና አንደኛ የስሙ ያልተጠቀሰ አለ ከኦህዴድ ከብአዴን ውስጥ አራት ብቻ ናቸው። ከአራቱ 30 ስንት ቀሩ? 32ቱ ፈርጥሞ ወጡ። 32ቱ ቅጥቅጥ ነው ያደረጓቸው። 4 ለ32፣ 4 ለ32። መጨረሻ ላይ አንድ ታሪክ የተደረጉ አሉ። እሱንም እነግራቸዋለሁ። ግድ የለም። ሲቀጥልም ይላል እንግዲህ አሁን ዋናው ወደ መጨረሻው እየሄድን ነው። ሲቀጥልም ይላል የመሳሪያ አፈሙዙን እያሸተተ በውስጡ እያጎነቆለ ጠንካራው ህዝባዊ አመለካከት በዳበሩ የኦህዴድና የብአዴን አመራር እንቁ ኃይላት ላይ አቅመቢስ የቅስም ሰበራ እርምጃ ፈጽሞ በስተመጨረሻም የነሱን በስተመጨረሻም እነሱን አንገዳግዶ በማዳከም ዛሬም እንደዚህ ቀደም መሳሪያ በአፈሙዝ እንደስተማማኝ መፍትሄ አቅጣጫ በመውሰድ የሽብር ጫና፣ ጭካኔ፣ የኃይል ዘግናኝ እርምጃ አማራጭ አድርጎ የተከተለ ሲሆን አፈር አፈር በሚል ቃላት የታጀለ 27 ዓመት ሙሉ የተለመደውን መግለጫ ተብዬ የደደቢት የለቀቀውን እልቂት ሙዚቃ ቅርሻት አሰምቶናል ይላል። ስለዚህ በዚህ ሂደት ውስጥ የህዝብ ትርታ አዳምጠው የሊቀ ሰይጣን ወያኔ ገመና በሚገባ በሚያውቁ የሊቀ ሰይጣን ወያኔ የጸጥታ ስውር የጸጥታ የስውር የብትረ ሰይጣን ኃይላትን ጠንካራና ደካማ ጎን ከእግር ጥፍር እስከ ራስ ጸጉር ድረስ ከእግር ጸጉር እስከ ራስ ድረስ ማንነታቸውን በደንብ በተረዱ እንዲሁም ለ40 ዓመታት በድብቅና በግልጽ ሲያቀነቅኑ የኖረውን በተለይ ለ27 ዓመት ሲጠቀምበት የነበረውን አማራና ኦሮሞ ሌላውን ማህበረሰብ የመለያየት ከፋፍሎ የመግዛት ሴራውን በመግባት ግንዛቤ ሲያበቁ በአውሬው መካከላቸው ቁጭ ብለው በከፍተኛ ጥበብና ጥንቃቄ እንክትክቱን ያወጡት እና ወደኋላ አሽቀንጥረው በሊቀ ሰይጣን ወያኔ አውሬ ማህበር አባላት ፊት እንደ ሬሳ ያጋደሙት ጀግኖች እነ ለማ መገርሳ፣ ገዱ አንዳርጋቸው፣ ዶክተር አብይ፣ ሌሎችም የማይታወቁ ለጊዜው የማይታወቁ ግን ወደፊት ታሪክ አጎልቶ የሚወጣቸው በዚህም የላቀ መስመር የተሳተፉ የኢትዮጵያን የክፉ ቀን ብቻ ሳይሆን የኢትዮጵያ አደገኛ ጊዜ ድንቅ ልጆች፣ ድንቅ ሰዎች እያከበርን ካሁን አሁንም ለሕዝብና ለሀገር አንድነት፣ ለነጻነት፣ ለፍትህ፣ እኩልነት ሲሉ የከፈሉትን እጅግ ከባድ መስዋዕትነት ዋጋ በመስጠት መላው የኢትዮጵያ ሕዝብ በዘር መለያየት በመጸየፍ ሊቀ ሰይጣን ወያኔ የዘርና የነገድ ጉዳይ መልሶ በመወርወርና በማሸማቀቅ መብቱን ውስጡን ከነኮልኮሎ መብቱን ውስጥ ከነኮልኮሌው እንደ ሕፃን ልጅ በማስታቀፍ እጅ ለእጅ ተያይዘን በከፍተኛ ጥንካሬ ለማንም ምንም በማይበገር ጽናት እግዚአብሔርን ይዘን የራሳችንን ሀገራችን ሉዓላዊነትና አንድነታችን ለማስጠበቅ ከወትሮ በተሻለ ደረጃ ይሁን የሰይጣንን ኃይል ልንታገለው ይገባል። ይሄ እንግዲህ ሁላችንም ማለት ነው። አሁን ከዚህ በኋላ በ plan B ነው የምንሄደው። አሁን እስቲ ወደ ወርቅነህ ገበየሁ እንሄዳለን። ቶሎ ብለን ወርቅነህ ገበየሁ ማን ነው? ይሄ ሰይጣን ማን ነው? ከወርቅነህ ገበየሁ መተን ማለት ነው። ከዛ በኋላ ይሄ ሰውዬ ማን ነው? እስቲ ለማንኛውም እስቲ ለመግለጫው ቶሎ ቶሎ አንድ ነገር እንበል፣ ሰዓታችንን ለመቆጠብ ማለት ነው። ሰዓታችን 2 ሰዓት በላይ የለም። ወርቅነህ ገበየሁን ወንጀሉን ነግረዋለን። ወርቅነህ ገበየሁ ወንጀሉን ፈጥረን ወንጀሉን ቁጭ ብድግ አድርገን ቀኑን፣ ሰዓቱን፣ ሁሉ ነገር እየነገር ነው ማለት ነው። ህዝብን የጨፈጨፈበት፣ ሙስሊምና ክርስቲያን የጨፈጨፈበት፣ ሀረር ከተማ ላይ ምን አረገ? ኦነግ ምንጠራ ላይ ምን አረገ? ህዝቡን እንደጨፈጨፈ ስንት አይነት ስንት ደም ሀረር ከተማ ላይ ደም በደም የታጠበችበት ከተማ ያንን እናስታውሰዋለን። ያንን እያስታወስ ነው አንተ ከእንደገና ሰው ለማረድ እንጂ የምትመጣው ማንም ለማንም ልትሆን አትችልም። ያንን አሁንም ቢሆን በደልህን ማለት ነው ያደረግከውን ያፈሰስከውን ደም በቆንጠራ ያገዳደልከውን ያን ሁሉ ነገር አሁን ልብ ብለህ ስማ። ስለዚህ ቀኑን፣ ሰዓቱን፣ ጊዜውን ሁሉን ነገር ይዤ መጥቻለሁ። ይህን ከመናገራችን በፊት እንግዲህ በራሱ ቁምጣ ልክ ያሰፋው እንግዲህ ያው ያሰፋው ያው ወይም ቡርቃቃው ቀሚስ ያው የባንዳዎቹ ኢህአዲግ የሚባለው ያው ታውቃቸውታል። ኢህአዲግ ያው በመግለጫም እንግዲህ እንገላለን፣ እርምጃ እንወስዳለን ነው። እርምጃው ምንድን ነው? በየቀኑ በየሰዓቱ ያልወሰዳችሁት እርምጃ አለ ወይ? አለ? እስቲ ንገሩን። በየቀኑ እኮ ምንድን ነው ያለችው አንድ ጋዜጠኛ በቀደም 2 ቀን ነው 3 ቀን እንደው ሬዲዮ ላይ ሰምቻት ነበር። ኢትዮጵያ ምድር ላይ አለች ጥይት የማይተኮስበት ደቂቃ የለም፣ ክላክስ ሆነዋል፣ የመኪና ክላክስ ሆነዋል አለች። እንደ መኪና ክላክስ አንድ ሰው በጥይት የሚሞትበት ጊዜ ያላየንበት ሰዓት የለም። ይሄ እኮ ነው ያለችው። ይሄ እኮ ነው ያለችው። አንድ እንግዲህ አስበው፣ እዛው ራሳችሁ ነው። ያ ሬዲዮ ጣቢያ አዲስ አበባ ከተማ ውስጥ ነው ያለው። ዩቱብ ላይ ነው የሰማነው። በጣም የሚገርም ነገር አንድ ጥይት በየደቂቃው እየተተኮሰ ማለት ከመኪና ክላክስ ጋር ነው ያ ጊዜ የያዘችው። የመኪና ክላክስ አስበው እንግዲህ መኪና ፒ ፒ ፒ የሚል እንግዲህ አስበው የኢትዮጵያ ላይ በቃ የመኪና ክላክስ ጋር የበቃ አገናኝታ ሁላ ነው የተናገረችው። አንድ ሰው እንግዲህ እናንተ በዛች ደቂቃ የምትገሉ ሰዎች እንደ መኪና ክላክስ ጥይት እየተኮሳችሁ የምትገሉ እርምጃ እንወስዳለን ስትሉን እኛ ምንድን ነው የምታላግጡብን? እየወሰዳችሁ አይደል እንዴ? 800 ሰው አንድ ቀን ላይ ይኸውልህ፣ በአንድ ሰዓት ውስጥ 800 ሰው ሄሊኮፕተር ከላይ ከታች አጋዚ ከሚቀጥለው ደግሞ እንትን ጉድጓድ ውስጥ እያስገባችሁ እንደዛ አይደል እንዴ? 800 ሰው የገደላችሁት genocide እኮ ነው የፈጸማችሁት። Genocide የሚያስፈጽም ድርጊት እኮ ነው ያደረጋችሁት። ከዚህ በላይ genocide አለ ወይ? እስቲ አሁን በቅርብ ጊዜ እስቲ እንትን ላይ አስቡ እስቲ ባህር ዳር ላይ ሆን ብላችሁ ፎቅ ላይ ተቀምጣችሁ sniper ይዛችሁ ማለት 50 ምናምን በላይ ወጣቶችን የደፋችሁበትን አታስታውሱ? ገላችሁናል እኮ። ምንድነው ታዲያ በየጊዜው እንገላለን እንገላለን የምትሉት? ባህር ዳር ላይ እንደዛ ስገል ማለት ነው 50 ምናምን ሰው ስገል ምንድነው ያደረከው? እየተውከን ነው፣ እየገደልከን ነው። እየገደልን እየሞትን በአጥንታችን በደማችን ነፃነታችን ማግኘታችን አይቀርም እኮ ነው። ስለዚህ ወደድክም ጠላህም እየሞትንም ደማችንን አጥንታችንም እየከፈል ነፃነታችን ማግኘት አይቀርም። ስለዚህ እኛ ደግሞ ወደ plan B ሄደናል። Plan B ህዝባዊ አመጽ ሁሉንም ያካተተ፣ ኢትዮጵያዊ ሁሉንም ያካተተ ህዝባዊ አመጽ፣ ያንን ነው ምን እንትን የምንል፣ ያንን ነው የምንጀምርልን። ያንን ደግሞ መጀመር ማለት በተግባር እናሳያለን፣ በተግባር እናሳያለን። ስለዚህ ወደ ወዳጄ እናንተ የቀራችሁ ማለት በጥይት እየገደላችሁ ነው በምድር። አሁን የቀራችሁ አንድ ነገር አለ። ከደብረ ዘይት አየር ኃይሉን ወደ ትግራይ የወሰዳችሁት ጄቱ ከመቀሌ መቀሌ ታዞ ኦሮሚያና አማራ ላይ ከላይ ወደ ታች ቦምብ እያወረደ እንዲገሉ ነው እንዴ እርምጃ እንወስዳለን የምትሉት? ይሄ ነው የቀራችሁ አይደል? ከመቀሌ ጄት ይመጣና አማራ ላይና ኦሮሞ ላይ ቦምብ እየጣለ እንገላቸዋለን ነው። ይሄ ነው አይደል? ከመቀሌ ይመጣል ማለት ነው። አሁን ጄቱ ከመቀሌ ይመጣል። ስለዚህ ትእዛዝ ትሰጣለህ ከመቀሌ። ከዛ በኋላ ቦምቡ ከሰማይ ላይ ከዚህ ወደታች ቦምብ እያወረደ አማራና ኦሮሞ ላይ እንዲገል በጥይት እኮ እየገደልከን ነው። እርምጃ እንወስዳለን ስትል ስታላግጥብን ትንሽ አይከብድህ? ትንሽ አይሰቀጥጣችሁ? በየቀኑ ያላረከው ነገር አለ። ምን አይነት ማስፈራሪያ ነው? የህፃን ልጅ ማስፈራሪያ። እንደው መግለጫችሁ እስቲ ልብ በል እስቲ። እኛ ሁላ እኔ አሁን ይኸው በ20 ደቂቃ ውስጥ ቁጭ አድርጌ እነግርሃለሁ። ከታች ምን እንዳደረጋችሁ፣ ምን እንድትሰራ፣ 18 ቀን ብሎ ማን ማን እንዳደረገ ቁጭ አድርጌ እነግርሃለሁ። እንግዲህ ይሄን ናችሁ እናንተ። አሁን ከዚህ በኋላ ጄት ነው የቀራችሁ ማለት ነው። ከመቀሌ ይመጣና ጄቱ ይደበድበናል ማለት ነው። በቃ ይሄ ነው አይደል? ይሄ ነው አይደል እርምጃችሁ ከዚህ እንጂ ያው እርምጃውን እያየን ነው። ጨለንቆ ላይ በቀደም ምንድን ነው ያደረከው? Genocide እኮ ነው የፈጸምከው። እንግዲህ አስበው፣ ይሄ እኮ 3 ቀን 5 ቀን አይደለም እኮ ሰባት ስምንተኛ ቀን እኮ ነው ጨለንቆ ላይ የገደልከው። ከእንደገና ይኸውልህ ሶማሌና ኦሮሚያ ድንበር ላይ ከእንደገና 70 ምናምን 60 ምናምን ሰው የገደልከው genocide ራሳቸው አይደለ? ማን ገደለ? እናንተ እኛን ያልገደላችሁ ሰዓት አለ ወይ? ታዲያ ምንድነው እርምጃ እንወስዳለን የምትለው ነው ወይስ እርምጃ የምትወስደው በነሸዊት ላይ ነው? ጌታቸው ሰፋ ልጅህን አንተ ሌላውን ስትነካካ ያንተ ምስት መጥቶ ሸዊት አጎስ መጥቶ ምስትህን እንደ ጆተኒ ነካካ ልጅህን ልጅ ካንተ ልጅ የወለደው እነሱ ነው እርምጃ የምትወስድበት? አዎ እሱንማ እንድትገዳደሉ ነው ቁጭ ያደረኩት። ከሸዊት አጎስ ጋር ሸዊት አጎስ እንዴት አድርጎ ምስትህን እንዴት አድርጎ እንደሚያወጣ ነግሬሃለሁ። እንደምትገዳደሉ አውቃለሁ። እንድትገዳደልም ነው ደግሞ እንደማትላቀቁም አውቃለሁ። እንደምትገዳደልም ብዬ የምነግርህ እንደማትተውም አውቃለሁ። ለምን ያንተ የምታምነው መጥቶ ምስትህን ነካክቶ ከምስትህ ልጅ ሲወልድ ልጅ ያንተ መሆኑን ካረጋገጥክ ትገለዋለህ። ስለዚህ አልገለውም ቶሎሳ ይገዳደላሉ ብል እንኳን እንደምትገለው አውቃለሁ። እንደምትገለው በእርግጠኝነት ነው የማውቀው። ስለዚህ ለይም ለዛ ብዬ ነው ከዚህ በኋላ ሸዊት ጎስም አይለቅህም። እንደምን አንተ ሴጣን እንደሆንክ ያውቃል። ስትመጣበት ሸዊት ጎስም ሊገልህ ነው የሚመጣው። እኔም ለዛ ብዬ ነው ያን timing bomb ቁጭ ያደረኩላችሁ። ለዛ ብዬ እንድትገዳደሉ ብዬ።
ከዚህ በኋላ ሸዊት ሀጎስን አንተ ልትተወው አትተወውም። በእርግጠኝነት ነው የምነግርህ። ወይ አስልከህ ትገለዋለህ እንጂ አትተወውም። ደግሞ አስልከህ እንዳትገለውም። ለምን? አንተ በጣም እልኸኛ ነህ። ራስህ ካልገደልከው አያትረካም። ስለዚህ ሸዊት ሀጎስም እንደማይለቀ አውቃለሁ። እንግዲህ የኦፕሬሽን መምሪያ ኃላፊ ነው እሱም። ስለዚህ እርስ በራስ እንድትጋደሉ ቁጭ አድርጌያለሁ። ለምን? ልጅህን ሂድና አስመርምር። አንተ ወራዳ፣ ልጅህን የማን ልጅ እንደሆነች አስመርምር እስቲ። ከማን ነው የተወለደችው? ያቺ ልጅ ከማን ነው የተወለደችው? እኔ እኮ ልጇ ፈልጋ አይደለም ከዛም ከዚህም የተወለደችው ልጇ። አንተ እኔ አሁን ለምሳሌ ፈልጋ አይደለም ከሸዊት ሀጎስ የተወለደችው። እኔ ልጇ ስሟን ጠርቻለሁ፣ ስብዕናን አልነካትም። ግን አንተ ስብዕናን ነው ልንከፈላ የፈለኩት። ልጇ ፈልጋ አይደለም ከዛ የተወለደችው። ገባ? ይሄንን ልነግርህ ፈልጌ ነው። አንተ ኢትዮጵያዊነታችንን ሁሌ በቃ ኢትዮጵያዊነታችን ስታዋርድ እኛ ደግሞ እንደዚህ አድርገን ነው የምንመጣብህ። ለማንኛውም እንግዲህ በራሱ የቀውላላ ውሃድ እንትን ህወሓት እርምጃ እንወስዳለን የሚለው እኛ በዚሁ ነው የምንመልስለት። ከዚህ በኋላ ጄት አምጥተህ ነው የምትገለን የሚለው ነው የምንመልስለት እንጂ ከዚህ በኋላ ሌላ መልስም ልንሰጠው አንችልም። ይሄው ነው የኛ መልስ። ከዚህ በኋላ ምን መልስለታለን? እስቲ ምን መልስለት? እስቲ ምን መልስ አለው? እና እየገደለን ነው በየደቂቃው እንደ ክላክስ መኪና ብላ ነግረዋለች ጋዜጠኛዋ በቀደም። ሶስተኛ ቀኑ ነው። ያው ዩቲዩብ ላይ ሄዳችሁ መስማት ትችላላችሁ። ኢትዮጵያ ምድር ላይ ጥይት በየደቂቃው ያልተተኮሰበት ሰዓት የለም። አሁን እኮ እየተያየ ያለው ኢትዮጵያ ምድር ላይ መግደል ነው እንዴ? በመግደል ነው እንዴ እያመናችሁ ያላችሁት? ስለዚህ ክላክስና ጥይት አሁን አንድ ሆነ። የመኪና ክላክስ ጴ በማድረግና ጥይት በቃ በየደቂቃው ጥይት መተኮስ አንድ ሆኗል። ተኩሶ መግደል ብላለች። እንግዲህ ይህንን ማን ያለችው? የባንትን የአበበ ባልቻ ሚስት ነች ያለችው። የአበበ ባልቻ ሚስት ማለት ሰው ለሰው ላይ ዶክተር ነው የሰራው። አበበ ባልቻ ሚስት ነች ያለችው። ሌላ ሰው አለ። ያው ዩቲዩብ ላይ ተቀምጦልሃል 3 ቀን ከ4 ቀን በፊት። ስለዚህ እኛን እንደየእርምጃ እየዋልወሰን እንወስዳለን። እንግዲህ እኔ እንደሚመስለኝ አዎ፣ አሁን እዚች ጋር አንድ ነገር ተረጉማለሁ። እርምጃ እንወስዳለን። ማን ላይ? ገዱ እንዳርጋቸው ላይ፣ ለማ መገርሳ ላይ፣ ዶክተር አብይ ላይ እነሱ ላይ እርምጃ ትወስዳለህ። አዎ እሱንማ እየወሰድክ ነው። ለብቻ ያረከው ነገር አለ። 14ኛ ቀን ላይ ልየውን ላስታውስ፣ የኢህአዴግ 14ኛ ቀን ስብሰባ ላይ ሶስቱን ተራ በተራ አንድ ክፍል አስገብተህ ያሳየውን ቪዲዮ ላስታውስ። እኔ አሁን እሱን ቪዲዮ መናገርም አልፈልግም፣ እዛ ትንታኔ ላይ ልሄድም አልፈልግም። ያ ቪዲዮ ያሳየው ቪዲዮ አለ። እያንዳንዳቸው ለብቻ አስቀምጠህ brainwash ያረካቸው በጣም እዚህ ያንንም ተቋቁሞ ወጥተው ከዛ በኋላ ያረከውን ነገር ታውቀዋለህ። በየደቂቃው brainwash ምናምን ደብቃችሁ የቀዳችሁት ቪዲዮ አለ። ደብቃችሁ የቀዳችሁት ቪዲዮ ትዝ አለህ ጌታቸው አሰፋ? መጀመሪያ ማንን ነው ያን ቪዲዮ ያሳየው? በመጀመሪያ ደረጃ እንትን ለማ መገርሳን ያሳየው። ለማ መገርሳን ከስብሰባ ውስጥ ቀጥታ ለራሱ ለየት ያለ ክፍል አስገብተህ ቪዲዮ አሳየው። የቀዳውን በምስጢር የቀዳውን ቪዲዮ በድሮ የድሮ ጀምሮ የቀዳውን ራሳችሁ ያስገድዳችሁት እንደዚህ ያን ነገር ምንድነው የሚመስል? Force ይባላል። አስገድደ ቀብድ ለመውሰድ force። አሁን ግልጹልን እኛ መናገር እኮ እንትን እኔ መናገር አቅቶኝ እኮ አይደለም። እኔ ያው አንዳንዴ የሆነ ነገር የምታልፈው ነገር አለ። ለዛ እንደዛ አልፌ ነው። ስለዚህ አስገድደ ያስደረግከውን አሳየው ለማ መገርሳን። ለማ መገርሳን ወዲያውኑ ጭንቅላቱ ለመምታት በዚህ እንከስሃለን፣ ለኢትዮጵያ ሕዝብ ይሄንን እንለቃለን ቪዲዮ እንደዚህ ብለህ ብዙ ነገር ተጫወትክ። ለማ መገርሳ 15ኛ ቀን ላይም ፍንክች አለለም ማለት። ከዛ በኋላ ገዱ እንዳርጋቸውን ነው ማስገባ። ገዱ እንዳርጋቸውን አስገባ። ገዱ እንዳርጋቸውንም ቪዲዮ ያስገበትን ቀብድ ትይዛለህ። ህወሓት ማለት ቀብድ ይይዛል። ቀብድ ሳይዝ ምንም ነገር አያደርግም። ህወሓት ምንም ነገር ወንጀል ለማሰራት ራሱ ወንጀል ሰርቶ ስለመጣ ባዶ ስድስት ላይ ሀልዋ ወያኔ ባዶ ስድስት ላይ በወንጀል የተጨማለቀ በደም ፊቱን የታጠበ ስለሆነ እንደዛው ማለት ነው። እነዚህ ሰዎች የሚመጡብኛል ብለው እንደዛው ወንጀል ሳያሰራ ስልጣን ላይ ያመጣ። ስለዚህ እነዚህ ሰዎች ይቀዳቸዋል፣ ቪዲዮ ይቀዳል። ከዛ በኋላ ንቅንቅ ካሉ ያን ቪዲዮ ያሳያል። በዛ መሰረት ቪዲዮ አሳይቷል። ለብቻው 14ኛ ቀን ላይ እንግዲህ መጀመሪያ በስለ እንትን በስድብ ምናምን እንዳለ ማለት ነው፣ እንዳለ በስድብ እንትን አለ። እንግዲህ 32 ናቸው። 32ቱ እንዳለ የዛ የህወሓት ደጋፊ ሆኑ። እነዚህ አራት ናቸው የቀሩት፣ አራት ናቸው። አራት ለ32 ሆነ። አራት ለ32 ቢቀጠቅጧቸው ቢመቷቸው ጉጡና መግለጫ ስጡ ከተስማምተናል በሉ ቢሉ ባያርጉ እምቢ አሉ። ፍንክች በቃ በጽናት ይቆሙ። በቃ ይሄ በጽናት የቆመ ኃይል ማለት በጽናት ተቋቁሞ ቆሞ ምን ብለው በጣም ብዙ ነገር አድርገዋል። እነዚህ ሰዎች በጣም ብዙ መስዋዕት ከፍለዋል። ለማ መገርሳ ብዙ መስዋዕት ከፍለዋል። ዶክተር አብይ ብዙ መስዋዕት ከፍለዋል። እንትን ገዱ አንዳርጋቸው ብዙ መስዋዕት ከፍለዋል። ያንን ያደረጉት ምንድን ነው? አስገድዷቸው መግለጫ ለመስጠት ያላረጉት ነገር የለም። እንደውም የሆነ ቦታ ላይ ገዱ አንዳርጋቸው እስከ መተማም ደረጃ በቃ እስከሆነ በቃ በጣም over ሆኖ እስከ ደረሰ የደረሰበት ሰዓት አለ። ስለዚህ ያንን ቪዲዮ ያሳያችሁት ምስጢር እራሳቸው brainwash ከመጨረሻ timing bomb ነው የተጠቀማችሁት። አሁንም ግን ወረደም ጠባም የእስሙላ ለህዝብን አሁን ደግሞ የሆነ ማታ ላይ የመጣችሁ ደግሞ አለ። ያንን መግለጫ ከሰጣችሁ በኋላ ህዝብ እንደማይቀበላቸው አወቃችሁ። ስለዚህ ሳትወዱ በግዳቸው ለለማ መገርሳና ለገዱ አንዳርጋቸው የተወሰነ ስልጣን እንደሰጠው ወይም ደግሞ ባለችዋ የኦሮሚያ ክልል አካሄድ እንዲቀጥሉ፣ ካልሆነ ግን በእናንተ ስር ገብተው ከዚህ በኋላ እንቀበላለን እሺ ብለው ከዚህ በኋላ እኔ ለማ መገርሳ፣ ገዱ አንዳርጋቸው፣ ዶክተር አብይ ምንም ነገር ቢናገሩ ምንም ነገር አይመስለኝም። ለምን መሰላችሁ ወገኖቼ? ለምን እንደሆነ ልንገራችሁ። ለምሳሌ ልንገራችሁ። የሙስሊም መፍትሄ አፈላላጊ አቡበክር ማለት ነው። እጁን እንደዚህ አስረውት የተቀዳውን ቪዲዮ አስቦት፣ የተሰራውን documentary አስቦት፣ አስገድደውት ማለት ነው። አስገድደውን ያስቡ ያደረጉትን አስቡ። ከዚህ በኋላ እኔ ምንም ነገር ገዱ አንዳርጋቸውም ለማ መገርሳ ምንም ነገር ቢያደርግ who cares? ሰርተውልናል። ለኛ ኢትዮጵያዊነታችን ቁጭ አድርገውልናል። ስለዚህ እና አቡበክር ላይ የተደረገው ነገር ለማ መገርሳ እንትን ጌታቸው አሰፋ ሲያደርግ ነበር ቁጭ ብድግ አድርጎ ቪዲዮ እያሳየ ምን እያለ። ስለዚህ አቡበክር ላይ የተሰራ ስራ ለማ መገርሳ ላይ ምንድን ነው የማይሰራው? አቡበክር ላይ የተሰራ ስራ እንዴት ነው ገዱ አንዳርጋቸው ለማይሰራው? አቡበክር ላይ የተሰራ ስራ እንዴት ነው ዶክተር አብይ ለማይሰራው? ስለዚህ ከዚህ በኋላ ምንም አይነት ቦታ ላይ ቢያስቀምጧቸው that's it በቃ point period አለቀ። በቃ እዚህ ጋር መዘጋው ነገር አለ። ምንም ነገር ከዚህ በኋላ ምንም አይነት መግለጫ ምንም አይነት ነገር ቢናገሩ እኛ ሁላችንም ሁላ በጥንቃቄ ማየት አለብን። ከዚህ በኋላ እንትን እንዳርጋቸው ጽጌ እንደሞ ላስታውሳችሁ፣ እንዳርጋቸው ጽጌ ከየመን በይዞ በመጡበት ሰዓት ላይ ተደብቆ የሚቀዱትን ቪዲዮ ያስቡ። ቆራርጠው ቆራርጠው ያላለውን ነገር ግንቦት 7 ከዚህ በኋላ አልቆለ ያላልተናገረው ነገር የለም፣ ያልተናገረው ነገር የለም። እንዳርጋቸው ጽጌ አስታወሳችሁት? ከዚህ በኋላ ማለት ነው እነዚህ ሰዎች እንደዚህ አስገድደው ወይ ቪዲዮ ይለቃሉ። ቪዲዮ ተቆርጦ ይወጣል። ቪዲዮ ተቆርጦ እንደሚወጣ ይኸውልህ ልብ በል። ከዚህ በኋላ ማለት ነው ከአሁን በፊት የተዋሩትን ቆራርጠው ቆራርጠው አስቀምጠው አገናኝተው ምን ብለው ከዛ በኋላ ያን ቪዲዮ ይለቁልናል። ይሄ እኛ እናንተ መካከል መረበሽ ማለት ነው። ስለዚህ ከዚህ በኋላ ማለት ምንም አይነት መግለጫ ምንም አይነት ነገር አደረገ ብለህ ምንም እንትን ልትል አትችልም። በቃ ይሄው ነው እውነቱ። እውነትን ይኸውልህ ስትቀበል ማለት ነው የኢትዮጵያ ፖለቲካ ጥንቃቄ በሄድክበት እየሄድክ ነው ያለው። እነዚህ ሰዎች አድርገዋል። ዲያስፖራ ላይ ያለውን ይኸውልህ ዘረኝነት አጥፍተዋል። ገባ ሁሉም ነገር። Please try to post, we have been reading. Okay, post አደርግላችኋለሁ። ቁጭ ያለው መረጃውን እንዳለ ማለት ነው ከላይ ጀምሬ እስከታች ድረስ ቁጭ አደርግላችኋለሁ። Post እንትን live ቪዲዮ እንደጨረስኩኝ እንትን post አደርግላችኋለሁ። ግድ የለም፣ ምንም ችግር የለውም። ልክ live ቪዲዮ እንደጨረስኩኝ ሁሉንም ዝርዝር ከአንድ እስከ ታች በቃ ቁጭ አድርጌ እንትን ታያላችሁ እና ሁሉም ታነባላችሁ። ምንም ችግር የለውም፣ እለጥፍላችኋለሁ። ስለዚህ ማለት ነው ምንም ነገር ከዚህ በኋላ ተቀርቶ ሁላ ሊወጣ ይችላል። ከዚህ በኋላ ይኸውልህ አስገድደውትም መግለጫ ሊሰጥ ይችላል። አሁንም መግለጫ አልሰጥም ብሎ ነው አሁን እየተናነቁ ያሉት። መግለጫ አልሰጥም ነው፣ ህዝብን አልክድም ነው አሁን ለማ መገርሳ። ይሄ ነው በቃ አሁን ፈታኝ ሰዓት ላይ ያሉ። ስለዚህ ከዚህ በኋላ ማለት ነው እኛ ምንም ነገር ልንረበሽ አይገባም ነው። እኛ ምንም ነገር ልንረበሽ አይገባም። ምንም ነገር ዶክተር አብይ ሄደ ምን አለ ተናገረ አያገባንም። በቃ እኛ ትግላችን ነው። ወደ plan B ትግል ነው መግባት ያለብን። ወደ plan B ትግል ነው መግባት ያለብን። ከዚህ በኋላ እያየ ነው ድሪባ ኩማ መጣ አልመጣ who cares። አሁን በቀብድ ነው የተሰጠው። ለማ መገርሳን በሱ ቦታ ላይ እንሰጣሃለን ነው። አስቡት እንግዲህ ድሪባ ኩማ ማለት homosexual ነው። ይሄ ሰው homosexual ነው። በጣም ይገርማችኋል። አንድ ጊዜ ደህንነቶች ራሳቸው ማለት ነው ደፍረውት ደፍረውት ማለት ነው ከዛ በኋላ ይኸውና አሁን ተለማምዶ ማለት ነው ሱሪውን እያወለቀ ቂጡን የሚሰጥ ነው ድርባ ኩማ ማለት። Homosexual የሆነ ሚስት አለው። በዛ ጋር እንትን ሱሪውን እያወለቀ የሚጋለብ ነው። ገባ? አሁን ነው እንግዲህ የኦሮሞ ህዝብም ማለት ነው እያንዳንዱ ማለት ነው ከእያንዳንዱ በቃ እስከ ቡራዩ ድረስ ወደ አዲስ አበባ ማለት ነው እያንዳንዱ ትግሬን ለማስፈር ቃል የገባ፣ ይኸውልህ አጥንት ይዞ ቃል የገባ ሰው ነው። እንግዲህ ይሄ homosexual የሆነ ሰውዬ ብዙ ነገር ብዙ ነገር በጣም ምን ብዬ ልንገራችሁ ወገኖቼ፣ በጣም በጣም ይገርማል። በጣም እንደ እያንዳንዷ እኮ ብዙ ነገር ነው ያላት። Homosexual ነት እንደውም ዶክተር ደብረጽዮን ላይም አለ ይባላል። እነዚህ ሰዎች ሴጣንነታቸው ምን አይነት እንዴ! በእንደዚህ አይነት እኮ ነው። አሁን እንግዲህ ኦሮሚያ ክልል ላይ የሚል ይመጣል። እነሱም በቀብድ ነው ትመጣለህ። እሱን እንኳን አታደርገውም፣ በእርግጠኝነት እነግርሃለሁ። ለማ መገርሳን በዚህ ሰዓት እንትን አንስተ ድርባ ኩማን አምጥቼ ያስቀምጣለሁ ብለህ የምታደርገው ነገር እግዚአብሔር የሆነ የዕቃቃ ጨዋታ ይመስለኛል። ለምን ራስህ ላይ የመጨረሻ ማለት ነው የመጨረሻ ራስህ ላይ ቤንዚንና ጋዝ አርከፍክፈህ እንደመሄድ ነው። እውነቱን ነው የምነግርህ። ግን ከዚህ በኋላ ወደድክም ጠላህም ምንም ነገር ምንም ነገር እኛ ወደ ኋላ ላንመለስ ቃል ገብተናል። ይሄንን እነግርሃለሁ። ይሄንን ነገር እነግርሃለሁ። እንግዲህ ድርባ ኩማ ብዙ ነገር አድርጓል። ድርባ ኩማ ያላረገው ነገር የለም። እንግዲህ ድርባ ኩማ ያላረገው ነገር የለም። ምንም ያላረገው ነገር የለም። ይሄ ሰውዬ እንግዲህ እንደምታውቁት ማለት ነው ድርባ ኩማ ማለት ሰሜን ሸዋ አካባቢ ነው እንትን የተወለደው ይላል። እንግዲህ ይሄ ሰውዬ በጣም ብዙ ነገር አድርጓል። አስተማሪ ነበር። ከአስተማሪነት ምን አለ ኦህዴድ ውስጥ ገባ። ከዛ በኋላ አለ ወደ እንትን የኦሮሚያስ ግብርና ሚኒስቴር ምናምን፣ ከዛ ቀጠለ ብዙ ቦታ ላይ መጡ ገባ። ከዛ በኋላ የሆነ አዲስ አበባ ከተማ ማስተር ፕላኑ ላይ ቀጥታ ማለት ማስተር ፕላኑ በምስጢር እንዲቀጥል ብዙ ነገር አድርጓል። ብዙ ነገር፣ ብዙ የኦሮሞ ህዝብን አፈናቅሏል። ብዙ የኦሮሞ ህዝብን ማለት ነው ያለምንም ካሳ ብዙ ስቃይ መከራ ደርሷል። የአዲስ አበባ ህዝብ ደግሞ ማለት ነው በጣም ብዙ ቤት እንዲፈርስ ያስደረገ፣ በጣም ብዙ ስቃይ ያደረገ ሰው ነው ይሄ ሰው። በጣም ብዙ ሰው የአዲስ አበባ ህዝብ ያላሰቃየው ሰው የለም፣ ያላስፈረሰ ሰው የለም። እንደዚህ ቀይ መስመር እንትን መቀባት ነው ለሱ። እሱ ግን ጣጣ የለውም። ድርባ ኩማ ለሱ ቀላል ነው። እንግዲህ ይሄ ሰው ታሪኩን ቁጭ አድርጌላችኋለሁ። እንደው ድርባ ኩማ በጣም የሚገርም ነው። በአሁን ሰዓት አሁን እንግዲህ በጣም ከፍርሃቱ የተነሳ ማለት ነው ደህንነቱ ትግሬ የሚባለውን የሚፈራ በጣም በቃ እንደ ሰይጣን ነው የሚፈራው የትግራይ ህዝብን እንደ ጥን በቃ ምን ብዬ ልንገራችሁ፣ እንደ አሪዮስ እንኳን በቃ እንደዚህ ሰይጣን እንኳን እንደዛ አይፈራም። መጨረሻ ላይ የትግራይን ህዝብ ማለት ነው እያመጣ የኦሮሞ ህዝብ የተፈናቀለበት ቦታ ላይ እንደ መሬትን ማለት እየሸነሸነ እየሸነሸነ ለትግራይ ልጆች የሰጠ ነው። የትግራይ ልጆች ደግሞ ያን መሬት ማለት ነው መልሰው በመሸጥ ደላላም በደላላ ሆኖ እዛው ላይ ደላላ ሆኖ ብዙ ነገር ይሰሩ። ኧረ በስመ አብ፣ ምን ያልተደረገ ነገር አለ በእነዚህ ሰዎች? ምን ያልሆነው ነገር አለ? እኛ ምን ያልተደረግነው ነገር አለ? ያ ብቻ አይደለም እንግዲህ ይሄ ሰውዬ ይሄን አድርገው እንትን መሬት መሸጡ ብቻ አይደለም፣ መሬት መሸጡ ብቻ አይደለም ይሄ ሰውዬ ያደረገው። ይሄ ሰውዬ ብዙ ነገር አድርጓል። ምን መሬት መሸጡ ብቻ፣ አዜብ መስፍንም ስታማ ነበር በየእንትኑ ለአዜብ መስፍን እንደውም ሳይሞት በፊት ነው እንግዲህ እና በጣም ብዙ ነገር ሲታማ ነበር ይሄ ሰውዬ። እንግዲህ በጣም የሚገርመው ነገር ሙከጡሪ አካባቢ ነው የተወለደው ይሄ ሰውዬ። ሙከጡሪ አካባቢ፣ ሰሜን ሸዋ ሙከጡሪ አካባቢ ነው የተወለደው። ያው አዲስ አበባ አካባቢ ማለት ነው። ሙከጡሪ ማለት እንግዲህ ከገበሬ ቤተሰብ ነው የተወለደው ይላል። እንግዲህ ይሄ ሰውዬ በ1963 ዓመተ ምህረት ተወለደ ይላል። እንግዲህ በከፍተኛ ሁለተኛ ደረጃ ትምህርት ቤት አስተማሪ ነበር ይላል። እንግዲህ ይሄ ሰውዬ በየትኛው politics ነው እዚህ ቦታ ላይ ከንቲባ ሆኖ የሚቀመጠው? ምን politics ተማረ? ያስ እንትን የሁለተኛ ደረጃ ትምህርት ቤት አስተማሪ ነበር ይላል። ታሪኩ ቁጭ አድርጎ ቁጭ አድርጎ ቁጭ አድርጎ እንንገረው እስቲ። ሁለተኛ ደረጃ ትምህርት ቤት እንግዲህ አስተማሪ የቋንቋ ያውም እኮ ወይ ጂኦግራፊ ወይ ፖለቲካ ምናምን እኮ አለ። የቋንቋ እኮ ነው ወገኖቼ፣ የቋንቋ መምህር ነበር። ይሄ ነው እንግዲህ አሁን እንደዚህ አይነት አስተማሪ ነው እንግዲህ እንደ መጥቶ እዚህ ጋር የሚቀመጠው። በጣም ይገርማቸዋል። እንግዲህ በ1985 85 ዓመተ ምህረት ደግሞ እንግዲህ ኦህዴድን ተቀላቀለ ይላል። ኦህዴድን ተቀላቀለ ይላል። እንግዲህ ያው እንግዲህ ኦህዴድ ያው የተቀላቀለው ከዛም ኦህዴድ ውስጥ ባለው ድርጅት ውስጥ እንደተቀላቀለ የሚነገረው ይላል። እንትን የምዕራብ ሸዋ አስተዳዳሪ ሆነ ይላል። ከዛም ይላል ምዕራብ ሐረርጌ ዞን አስተዳዳሪ ኃላፊም ሆነ ይላል። እንግዲህ ይሄ ሰውዬ በዚህ ሁኔታ ላይ እያለ ወደ አዲስ አበባ ደግሞ መጣ ማለት ነው። No፣ ከዛ በኋላ።